ሰላም ጤና ይስጥልን ውድ የቪዛ Expert Hub ቤተሰቦች፣ እንኳን ወደ ቪዛ Expert Hub በሰላም መጣችሁ። ዛሬ የምንነግራችሁ ወደ ካናዳ travel ማድረግ አስበው ከሆነ ይህ ሁነኛ መረጃ ነው። ምን ምን እንደሚያስፈልጉት በአጭሩ አንድ 11 document ኦችን እንነግራችኋለን። አንደኛው ፓስፖርት ነው። ሁለተኛው ትኬት ነው። ሶስተኛው bank statement ወይንም ደግሞ እንደ ቤት፣ መኪና ያሉ ተጨማሪ የፋይናንሳችሁ ላይ ሊያጠናክርላችሁ የሚችል መረጃ አለ ካላችሁ እነሱን። አራተኛው letter ነው። Company ሰራተኛ ከሆናችሁ ካላችሁበት company ደብዳቤ ያስፈልጋችኋል። ወይም self employ ከሆናችሁ ደግሞ license ኣችሁን፣ የተለያየ የንግድ ፍቃድ ካላችሁ እነሱን ማያያዝ ይጠበቅባችኋል። አምስተኛው educational certificate ነው። እንግዲህ የተማራችሁበትን የትምህርት ደረጃ ሊያመለክት የሚችል ሰርቲፊኬት ካላችሁ እሱም ያግዛችኋል ማለት ነው። ስድስተኛው cover letter ነው። ስለ እናንተ አጠር ያለች ልታስረዳ የምትችል cover letter ማዘጋጀት ይኖርባችኋል። ስለ travel አላማችሁ ሊያስረዳ የሚችል ማለት ነው። አነስ ያለች letter፣ አንድ letter ትበቃችኋለች። ሰባተኛው travel history ነው። ከዚህ በፊት የት የት ሀገር ሄዳችኋል የሚለውን ሊያስረዳ የሚችል ፓስፖርታችሁ ላይ ያሉ ሰነድን ኮፒ በማድረግ upload መደረግ አለበት ማለት ነው። ይህ ሰባተኛው የካናዳ ቪዛ process ውስጥ ከሚያስፈልጉ አንዱ ነገር ነው ማለት ነው። ስምንተኛው travel itinerary ነው። እንግዲህ ካናዳ ከጉዛችሁ ምን ምንድን ነው የምታዩት የሚለውን ቪዛ officer ኡ ማወቅ ይፈልጋል። ያንን ሊያስረዳላችሁ የሚችል አጠር ያለች የእያንዳንዱ ቀን ውሏችሁን ሊያስረዳላችሁ የሚችል travel itinerary ወይም travel plan የምንላትን ማዘጋጀት ይጠበቅባችኋል ማለት ነው። ዘጠነኛው የ marriage certificate ወይም ያገባችሁ ወይ ያላገባችሁም ከሆነ marriage certificate የምንለውን የጋብቻ ሁኔታ ሊያስረዳላችሁ የሚችል ማስረጃ ሰነድ ነው። 10ኛ አግብታችሁ ልጅ የወለዳችሁ ከሆነ የልጅ birth certificate ብትጨምሩበት በጣም ጥሩ ነው። 11ኛው invitation letter ነው። እንግዲህ በካናዳ የሚኖር ሰው ዘመድ አዝማድ ካላችሁ ደብዳቤ፣ የግብዣ ደብዳቤ ቢልክላችሁ በጣም ይመከራል። ካናዳ ላይ invitation letter ጥሩ ቦታ አለው ተብሎ ይታሰባል። 12ኛው hotel booking ነው። እንግዲህ የጋበዛችሁ ወይም invite ያደረጋችሁ ሰውዬ እነሱ ጋር እንኳን ማደር የማትችሉ ከሆነ በተጨማሪ እናንተ ሆቴል ነው ማርፈው የሚል hotel booking ን ስለ ሆቴሉ የሚያስረዳ booking መያዝ አለባችሁ ማለት ነው። እንግዲህ እኛ ሁልጊዜ የምንለቀው የካናዳ ብቻ ሳይሆን ሌሎችም ተጨማሪ የቪዛ ነክን መረጃዎችን ለማግኘት ይህ ቻናል ሁነኛ ነው። Subscribe፣ like፣ share ማድረጉን አትርሱ። ሁሌም በዚህ ሰዓት ወደ እናንተ አጫጭር ቪዲዮዎችን ይዘን እንመጣለን። ስላዳመጣችሁ እናመሰግናለን። ቸር ቆዩን።